ሰዓቱ እንዳስለመድናችሁ በዚህ ፕሮግራም ጉዳይና ባለጉዳይ የምናገናኝበት ሰዓት ላይ ነው የምንገኘው። እንግዲህ ከቀናት በኋላ ዛሬ ስንት ነው? 11 አይደል?
አዎ፣ ዛሬ 11ኛው ቀን ላይ ነው።
አዎ፣ መስከረም 30 የሚጀመር በአዲስ አበባ በከተማችን የፎቶ ኤግዚቢሽን አለ። የፎቶ የማንሳትም ውድድር እግረ መንገድ ይካሄዳል። ከዚህ ጋር ተያይዞ እንግዲህ ፎቶ ማንሳት ለምትወዱ፣ ፎቶ ማየት ለምትወዱ ሰዎች መልካም እድል የሚሆን አጋጣሚ ነው ብለን በማሰብ ይህንን ጉዳይ ነው ይዘንላችሁ የመጣነው። ሌላ ቀለም ኃላፊነቱ የተወሰነ የግል ድርጅት ከአዲስ አበባ ከተማ መስተዳድር ጋር በመተባበር ነው ይህንን የፎቶ ማንሳትና እንግዲህ ከዚሁ ጋር ተያይዘው ያሉ ሁነቶችን ያዘጋጀልን። ለዚህም ደግሞ አክሊሉ ገብረመድህን አዲስን እናንሳ ይባላል። በነገራችን ላይ ይሄ የፎቶ ማንሳትና Capture አዲስ፣ አዎ፣ እንግሊዘኛ እስከዚህ አክሊሉ ገብረመድህን ይባላል።
Capture አዲስን ወደ እኛ
አዲስን እናንሳ አዘጋጅ ነው። ከዛ ደግሞ አብነት ተሾመም አብሮን አለ፣ ተባባሪ አዘጋጅ ነው። ከነዚህ ሁለት የተከበሩ እንግዶቻችን ጋር በእሁድ ማለዳችሁ በእሁድ ረፋድ ደመቅ ያለ ጨዋታ እያደረግን እንደገና የተወሰኑ ጥያቄዎችን ለእናንተን በደንብ ግልጽ እንዲሆንላችሁ በማሰብ የተወሰኑ ጥያቄዎችን እያነሳን አብረን እንቆያለን። እንሆ ሀሰን፣ የመጀመሪያ ጥያቄ።
ያው በመጀመሪያ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
እንግዶቻችን ስለሆናችሁ እኛም በጣም ደስ ብሎናል። ፎቶ ሲነሳ ብዙ ሰዎች ቅርብ የሆኑ ደግሞ ዘርፉን የሚወዱ ሰዎችም አሉና ለእነሱም ጭምር እንዲሆን ለሁሉም ተመልካቾቻችን የሚሆን ዘንድ ይሄ አዲስን እናንሳ ወይም Capture አዲስ ምንድን ነው? አውደ ርዕይ ነው? ውድድር ነው? ከሱ ግልጽ ከማድረግ እንጀምር እስቲ።
አንተ ትብስ እኔ ትብስ እየተባባላችሁ መልሱ።
አዲስን እናንሳ የፎቶ ድግስ ነው። የፎቶ ድግስ ነው። በውስጡ አንተ ያልካቸውን ነገሮች የፎቶ አውደ ርዕይ፣ የፎቶ ውድድር እንዲሁም የፎቶ walk ነው የሚሉት እነሱ፣ ከተማውን እየዞሩ ፎቶ የማንሳት፣ እሱን ጨምሮ የፓናል ውይይት በውስጡ የያዘ ትልቅ የፎቶ ድግስ ነው። ለምሳሌ የፎቶ አውደ ርዕዩና ከፎቶ ውድድሩ በተጨማሪ የአዲስ ነገር ብለን ያሰብነው የፎቶ walk ኡን እና የ panel discussion ኑን፣ አዲስ አበባን፣ ፎቶግራፍንና ሌላ የሙያ ዘርፍን ምንድን ነው የሚያያይዛቸው? ለምሳሌ ስነ ህንጻን አዲስ አበባና ፎቶግራፍን ምን ያያይዛቸዋል? ሕክምናን፣ ፎቶግራፍንና አዲስ አበባን ምን ያገናኛቸዋል? ምን ያያይዛቸዋል? እንደዚህ እንደዚህ ለ7 ቀን የሚቆይ አብሮ የፎቶ አውደ ርዕይ በሚታይበት ጊዜ የፓናል ውይይት አለው። ፎቶ walk ኡም ሁለት የጎረቤት ሀገር የፎቶግራፍ ባለሙያዎችን ጨምሮ እኛም ሀገር ያሉን እነ አብነትን ጨምሮ በጣም ጎበዝ የፎቶግራፍ ባለሙያዎችን ጨምሮ የሚደረግ የፎቶ walk ይኖራል። ፎቶግራፍ የማንሳት በተለያዩ የአዲስ አበባ መንደሮች እየተዘዋወሩ እንዲሁም የአውደ ርዕዩ አለ። ውድድሩ ቅድም አንተ እንዳልከው በሶስት የእንትን ዘርፍ የተከፈለ የፎቶ ውድድርም አብሮ አለ።
እናንተ በግላችሁ እንዴት ፎቶ ትወዳላችሁ? የተለየ ትስስር አላችሁ ከፎቶ ጋር?
ያው እኔ photographer ነኝ።
ካለማወቅ የመነጨ ጥያቄ ነው። እሺ።
አዎ፣ photographer ነኝ። በ photography ነው የምተዳደረው። ያው ከዛ በዘለለም ያው እወደዋለሁ ሙያውን። Like photography ራሴ የምናገርበት፣ ታሪኬን የምገልጽበት፣ የማስበውን ልክ ነው ልክ አይደለም የምለውን ለሰዎች የማሳይበት ቀላሉ መንገድ ነው።
ለነገሩ ፎቶግራፍ አሁን ፈገግ በል፣ ወገብ ያዝ፣ ተንበርከክ ከሚለው ያደገ ይመስለኛል አይደለ? ወደ ሀሳቡን ወደ መግለጽ ደረጃ እየመጣ ያለ ይመስላል። ሌላ አንድ ነገር አንስተን ብናወራ ይሄ የፎቶ ውድድር እንደዚሁም የፎቶ ኤግዚቢሽን እነዚህ ያልናቸው የእውቀት ሽግግርና መሰል ነገሮች ለአዲስ አበባ ምን ይጨምርላታል? ለነዋሪውስ ምን የተለየ ነገር አለው?
አዎ፣ okay። ይሄኛው ውድድር አዲስ አበባ ላይ መዘጋጀቱ ከዛ ደግሞ ፎቶዎቹ እሱ እንደነገራችሁ በሶስት ዘርፍ ነው የሚደረጉት። ሁለቱ ዘርፎች በኢትዮጵያን photographer ኦችና በ professional photographer ኦችና professional ባልሆነ ማንኛውም ፎቶ ማንሳት በሚወድ ሰው የሚደረግ ነው የሚሆነው። So ስለ ሀገራችን በራሱ በሀገራችን ባለሙያ ስናይ ትልቅ ኩራት ነው አንደኛ። ምክንያቱም የሆነ ሰው ከሆነ ሀገር መጥቶ ለሳምንት ወይ ለ3 ቀን ቆይቶ አዲስ አበባ እንዲህ ነች ብሎ ሲያሳየንና እኛ እዚሁ ሀገር ተወልደን like ከማህበረሰቡ የወጣን photographer ኦች ለ society ው አዲስ አበባ እንዲህ ነች ስንል የተለየ ነው የሚሆነው። ስለዚህ አሁን ለምሳሌ እኔ ሁሉንም አላቅም አዲስ አበባ ውስጥ ያለውን ነገር፣ ወይ አንቺ ሁሉንም ነገር አታቂም። So የሆነ ሰው ሄዶ የሆነ የአንቺን part የማታቂውን ሲያሳይሽ በጣም የሆነ ደስ የሚል ነገር ነው እና ኩራት ነው።
አተያዩም የሚለይ ይመስለኛል አይደለም? አንተ ስታነሳ እሱ እኔ እንደዛ። እሺ።
ያው በርካታ አንሺዎች ሊመጡ ይችላሉ፣ በርካታ ፎቶዎች ሊመጡ ይችላሉ ብዬ አስባለሁ እና በዚህ ክንውን ላይ ፎቶዎቹ እንዴት ነው የሚመረጡት? ምናልባት ደግሞ የተቀመጡ ቅደም ተከተሎችም ካሉ አካሄዱ ላይ እነሱን ነገሮች ብናነሳ።
Okay፣ እሺ።
እሱ ጋር ቢሆን ጥሩ ነው፣ በደንብ ስለሚመለከተው።
እሺ።
ስለዚህ በሁለት በሶስት መንገድ ነው ውድድሩ የሚደረገው። አንደኛው የ professional photographer ኦች ውድድር ነው። እሱኛው በፎቶ በ series ነው የሚሆነው። በአንድ ፎቶ ሳይሆን አንድን ታሪክ ከ5 እስከ 10 በሚደርሱ ፎቶዎች አቀናጅተው professional በሆነ መንገድ ነው የሚደረገው። እዛ ዳኞች ይኖራሉ። የራሳቸው መመዘኛ መንገዶች አላቸው ዳኞቹ። በሱ መንገድ የሚሸለም ይሆናል። ሁለተኛው ደግሞ ማንኛውም ሰው ፎቶ የሚወድ፣ ፎቶ ማንሳት የሚችል ሰው በሙሉ፣ የከተማው ከተማ ውስጥ የሚኖር ሰው በሙሉ ማለት ነው የሚወዳደርበት ነው። እሱም ልክ እንደዛው መንገዶች አሉት። ዳኞቹ በሚሰጡት ውሳኔ ያው የሚያሸንፍ ይሆናል። ሶስተኛው ደግሞ diplomat community ው የሚያደርገው ውድድር ነው። የ diplomat community ው ደግሞ አሁን ለምሳሌ ሰዎች ከውጭ ስለ ኢትዮጵያ ልክ ቅድም እንዳልኩት 3 ቀን ሳምንት ሰርተው ሲሄዱና ኢትዮጵያ ውስጥ ኖረው society ውን አይተውት experience አድርገውት የሚያነሱት ፎቶ የተለየ ነው የሚሆነው እና diplomat community ው እንዴት ያያታል አዲስ አበባን? ምክንያቱም እነሱ ከኛ የተለየ experience አላቸው like ቤታቸው እያሉና በሶስቱ መንገድ ነው የሚሆነው። ሶስቱም ግን professional የሆነ የዳኝነት መንገድ ነው የሚከተሉ።
ያው እንደ መግቢያችሁ ሊሆን ይችላል። አሁን ጉግል ስናደርግ ቅድም የኮንፊሺየስ ሀሳብ አለች quote ተደርጋ የተቀመጠች እና ሁሉም ሰው በጣም ውብ ነገሮች አሉ፣ ግን ሁሉም ሰዎች ላይመለከቷቸው ይችላሉ የሚል ሀሳብ የያዘ ነው።
ተጋግዘን የተረጎምነው።
እዛም ስላለ ያው ሁሉም ሰው ያንን ነገር ማግኘት አይችል ይሆናል። ብዙ ሰዎች ተሰጥኦ ኖሯቸውም እድሉን ያንን moment ም ማንሳቱም ይኖራል እና ስሜትን መግለጹም ይኖራል። እሱ በደንብ ይፈተሻል ብዬ አስባለሁ።
በተለይ እቺ የሶስተኛዋ የውድድር ዘርፋችሁ የዲፕሎማቲክ ማህበረሰቡ የሚለው ለየት ያለ ነገር ያለው ይመስላል።
አዎ፣ እሱ ምንድን ነው ቅድም ኤቢ በደንብ አብራርቶታል። ግን ዋናው ነገር እኛ ራሳችን የምናይበት መንገድ አለ። እነሱ ደግሞ እንዴት ነው የሚያዩን፣ አዲስ አበባን እንዴት ያዩዋታል ነው። ከዛ የዚህን ሁሉ ድምር ደግሞ እናንተም ያነሳችሁ ፎቶ፣ እነሱ professional ባለሙያዎቹ የሚያነሱትን ፎቶ፣ diplomatic ማህበረሰቡ የሚያነሳውን ፎቶ ካታሎግ አድርገን እናመጣዋለን። ይህ ለምን ይጠቅማል? እንግዲህ ፍጥነቱን አይታችሁታል። ከሰፈር ወጥተን እስክንመጣ የሆነ ነገር ተቀይሮ ነው የሚጠብቀን። በመላመድ እየዘነጋ ነው እንጂ በጣም ከፍተኛ የሆነ ለውጥ አለ፣ በየጊዜው የማያቋርጥ ለውጥ አለ። ስለዚህ አንዳንድ ጉዳዮች ለልጆቻችን ለማብራራት የግድ እንደዚህ አይነት ነገሮች ቢኖሩን ከተለመደው እኛ እንደማስበው ስነ ቃል ላይ እና እንደዚህ አይነት ነገር ላይ፣ በቃል የሚተላለፍ ነገር ላይ በጣም ብርቱዎች ነን እና ለምን ደግሞ እንደዚህ አይነት ነገሮች ደግሞ ለምን አንጨምርም?
መረጃ ያስፈልጋል።
ባለፈው እነሱ ሲያወሩ የጠፉ ነገሮች እያሉ ለምሳሌ ሊጠፉ የሚችሉ ብለው አካባቢ ላይ በፊት ከሆነ አካባቢ መጥተው ሌሊት ላይ በግጥም እና በዜማ እንትን የሚሉ የሚጠይቁ ምናምን ነበሩ።
እያነበነቡ የሚጠይቁ
አሁን እነሱ ጠፍተዋል። እንዴት ነው እኛ ደርሰንባቸው ሊሆን ይችላል። ለልጆቻችን አሁን እንደዚህ ነበረ ምናምን ይህንን preserve አድርገን እንትን የምንለው የሆኑ የሆኑ ቦታዎች ልዋጭ፣ ቁራሌው ምናምን እንደዚህ እንደዚህ አሁን ከሆኑ ጊዜ በኋላ እንትን ይላሉ። ግን አለ አይደል እንትኑን ለማቆየት ይጠቅማል።
ነበሩ
አንደኛው ነገር ይሄ ነው። ሌላው መነቃቃትንም ይፈጥራል። Like photographer የመሆን ፍላጎት ያላቸው ወጣቶችን በደንብ ለማምጣት፣ ወደዚህ ለማምጣት በደንብ ይጠቅማል። ይህንን ልምድ እንትን ለማለት። ሁለተኛ ቅድም ሶስተኛ እሱ እንዳለው እኛ እናውቀዋለን ብለን እርግጠኛ የሆንበትን ነገር የሆነ ሰው በተለየ አይን ያሳየናል። አረ ይህን ነገር እኮ ማውቀው፣ ይህን ቦታ እኮ አውቀዋለሁ ግን እንደዚህ አላየሁትም እንድንል ያደርገናል።
እነዚህን ነገሮች እንትን ይላል። ሁለተኛ፣ አራተኛ የእንትን ስሜት፣ የፌስቲቫል የድግስ ስሜት፣ ድግስ ድግስ የሚሸት የሀሳብ ምናምን እንትንን በነጻነት በመግለጽ ምናምን እነዚህን ነገሮች ነው ማምጣት የፈለግነው።
አዎ፣ ያው መቼም ውድድር ነው ካልን አይደለም መስፈርት ሊኖረው ይገባልም መሆንም አለበት ብለን እናስባለን። እና እንግዲህ እንዳልነው ቀደም ሲል ፎቶ ለሚወዱ ሰዎች፣ ማየትም ለሚወዱ ሰዎች ጥሩ ነገር ነው ብለን ካልን፣ ፎቶቸውን ይዘው መምጣት ለሚፈልጉ፣ በዚህ ሰዓት ደግሞ ፋና ቀለማትን እያዩ ላሉ ሰዎች የሚሆን አንድ ነገር ብናነሳ መስፈርታችሁ ምንድን ነው? ምን ሲያሟላ አንድ ሰው ፎቶውን ይዞ ወደ እናንተ ይምጣ?
መስፈርቱ የሚሆነው የፎቶ ሀሳብና technically የሁለቱ ውህድ ነው የሚሆነው። አሁን ለምሳሌ technically ይሄ photographer ኦቹ ዳኞቹ የሚገመግሙት የፎቶ የ light አጠቃቀሙ፣ composition ኑ፣ technical የሚባሉት ነገሮች በሙሉ አንድ መስፈርት ነው የሚሆኑት። ከዛ በኋላ ደግሞ ያው photography story መናገር ነው። So የተናገረውን story የሚናገርበት አቅም እሱ ነው የሚወዳደረው። አሁን አንዳንዴ ሀሳብ ማወዳደር ሲባል ይከብዳል። የማንም ሀሳብ ከማንም መብለጥ ማለት ግን እንደዛ በሱ መንፈስ ሳይሆን ያን አሁን ለምሳሌ የሆነ እናትና ልጅ ከሆኑ 100 photographer ሊያነሳቸው ይችላል። ግን 100ም የሚያይበት እይታ አለና እሱ የሚያየው እይታ የሚያየውን ሰው በምን ያህል መጠን ተጽዕኖ ያሳድራል፣ በምን ያህል መጠን impact ያደርጋል የሚለው እሱ ነው የሚወዳደረው። ስለዚህ የፎቶ original ነት የራሱ የ photographer ኡ መሆን አለበት። የሌላ ሰው ፎቶ ምናምን ማድረግ አይቻልም። Original ነት ዋናው መወዳደሪያ ነው። ከዛ ቀጥሎ አዲስ መሆን አለበት። Fresh የሆነ ያልተለመደ አይነት በተለያየ በአቀራረብ ይሁን በ narrative ሊሆን ይችላል አዲስ መሆን አለበት። ያ እነዚህ ናቸው።
ምናልባት እዛው ተያይዞ እሺ፣
ዋናው ግን የአዲስ አበባ መሆን አለበት። ፎቶ የአዲስ አበባ ፎቶ መሆን አለበት። አዲስ አበባን የሚገልጽ አዲስን እናንሳ ስለሆነ በጣም አሪፍ የሴኔጋል ወይ ምናምን ፎቶ ወይ travel ሲያደርጉ አይቻልም።
እንደውም ተያይዞ መነሳት ቢችል ብዬ ያሰብኩት አዲስ አበባን ብቻ እንኳን ብናነሳ ማአት የሚታዩ በፎቶ ተነስቶ መምጣት የሚችሉ ነገሮች አሉና በመጠበቅ ደረጃ እናንተ ጋር የምትጠብቋቸው ነገሮች አሉ። ምን አይነት ፎቶዎች ይመጣሉ ብላችሁ ነው የምታስቡት?
በጣም discuss ስናደርግበት ነበርና በጣም ከባድ ነገር ነው። አዲስ አበባ ስንል በጣም ሁሉ ብዙ ነገር ነው እና አሁን ለምሳሌ አዲስ አበባ የአንድ ሰው body ነው ብለን ብናስብ like እጁም አዲስ አበባ ነው፣ እግሩም አዲስ አበባ ነው። Like አንዱ ብቻ አይደለም አዲስ አበባ የሚሆነው። ስለዚህ like ይሄ አሁን የመጀመሪያ ዙር ነው የሚሆነው። በእንትኑ ማወዳደር አንችልም። Like የምንፈልገውም የተለያየ ነገር እሱን ነው። አሁን በዚህ ውድድር ዋና የውድድሩ ሀሳብ የሆነን ሰው መሸለም ሳይሆን በቃ አዲስ አበባ ውስጥ ያለውን ነገር በሙሉ የተለያየ photographer ኦች ሁሉንም ነገር ሁሉንም body አምጥተው አንድ ላይ ሁሉንም ኦርጋኖቹን አምጥተው አንዱን body ለመስራት ነው። Like የዚህ ኤግዚቢሽን ሰው መጥቶ ሲያይ ወይም submit የተደረጉትን ፎቶዎች ስንመለከት okay ይሄም አዲስ አበባ ነው የሚያስብለን እንዲሆን ነው ሀሳቡ እንጂ ይሄንን ነው የምንጠብቀው ብለን የሰውን እንትን አሁን መገደብ አንፈልግም። አሁን ለምሳሌ የጠጅ ቤት story ምናምን ብንል እንዳለ ጠጅ ቤት በጠጅ ቤት ነው የሚሆነው። ግን like ጠጅ ቤት የአዲስ አበባ አንዱ አካል ነው። Maybe ቅድም እሱ እንዳለው መወልወያ የሚያዞሩ ሰዎች ምናምን ብንል ወይ ልዋጭ እንትን የሚሉ ሰዎች የአዲስ አበባ አንድ አካል ናቸው። ግን እሱም ብቻ ካልን
በአጠቃላይ ህይወት ነው የምትጠብቁት መሰለኝ፣ የኑሮ ስርዓት ነው የምትጠብቁት።
Lifestyle።
ደስ ይላል በጣም። እንግዲህ መቼ፣ የት፣ እንዴት እንምጣ? ፎቶ ያለን ሰዎች፣ ፎቶ የምናነሳ ሰዎች እንዴት ነው ሊያገኟችሁ የሚችሉት? እንዴት ነው ይህንን ውድድር ማግኘት የሚችሉ፣ መሳተፍ የሚችሉት?
መሳተፍ የሚችሉት captureaddis.com ብለው ገብተው ፎቶቸውን በቀላሉ upload ማድረግ ይችላሉ። ከስልካቸው ላይ፣ ከኮምፒውተር ላይ ምቹ የሆነ እንትን ፈጥረናል። ከነሱ የሚያስፈልገው ፎቶ፣ የራሳቸው ፎቶ፣ ስልክ ቁጥር፣ ስም ይጠይቃል እንትኑ። ይህንን አድርገው upload ማድረግ ይችላሉ በቀላሉ። እነዚህ የተሰበሰቡት ፎቶዎች ማብቂያ ቀኑ፣ የፎቶ የመላኪያ ማብቂያ ቀኑ መስከረም 24 ነው። እስከዛ ድረስ መላክ ይችላሉ ፎቶቸውን። ኤግዚቢሽኑ የሚጀምረው መስከረም 24 ፎቶዎቹ ከተሰበሰቡ በኋላ ተመርጠው እነዚህን process ካለፉ በኋላ ከጥቅምት 8 እስከ 15 በአዲስ አበባ በአዲስ አበባ መስተዳደር ግቢ ውስጥ፣ ማዘጋጃ ቤት ግቢ ውስጥ ኤግዚቢሽኑ ይታይና ጥቅምት 15 አሸናፊዎቹ ይፋ ተደርገው ሽልማታቸውን እንዲቀበሉ ይደረጋል።
ፎቶ እንዴት ነው?
ፎቶ እወዳለሁ።
ትወዳለህ?
አዎ፣ በስልኬ እሞክራለሁ።
ግድ የለም፣ የሆኑ አይታወቅም።
አብነትን ላማክረው
ተወዳደር
ይሆናል። ግን ምናልባት አሁን ተመልካቾቻችን ፋና ቀለማትን ሲመለከቱ ለዝግጅት የሚረዳቸው ዘንድ ፎቶ ውስጥ ሀሳብም አነሳሱም ዋጋ አለውና የትኛው ሊያሸንፍ ይችላል ወይም ደግሞ ትኩረት ሰጥተውም ቢገፉበት ብለህ የምታስበውም ካለ አብነት?
ሀሳብ ነው ፎቶ ነው የሚያሸንፈው ነው።
አከራካሪ ነጥብ ነው። ግን እንትን ነው፣ አሁን በእኛም ብሂል ከሄድን ያው ሲያዩት ያላማረ የሚባል ነገር አለ። ውበት matter ያደርጋል። ይሄ ሶፋ የፈለገ ቢያምር ደግሞ ስትቀመጭበት የማይመች ከሆነ ምንም ዋጋ የለውም እና ሁለቱንም ነገር ማስኬድ አለበት። አንድ ፎቶ story ሊኖረው ይገባል። አሁን ማንም ሰው ፎቶ ማንሳት ይችላል። አሁን ባለንበት ዘመን ሁሉም ሰው እጁ ላይ ስልክ አለ። ብዙዎቻችን በስልክ ነው photography የጀመርነው እና like ዋናው ሁለቱንም ነገር ማስኬድ መቻሉ ነው እንጂ like ሀሳቡ ነው ወይ ደግሞ ይሄ technical ያለው ነገር ነው ምናምን ብለን ማወዳደር አንችልም። ሁለቱም አብሮ ሲሄድ ነው አንድ ፎቶ የተሳካ የምንለው።
አዎ፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን የዚህ የካፕቸር አዲስ ወይም አዲስን እናንሳ የሚዲያ አጋር ስለሆነ በጣም ኩራት ይሰማናል፣ ደስ ይለናልም ጭምር። እንግዶቻችን አክሊሉ ገብረ መድህንና አብነት ተሾመ ስለመጣችሁ በጣም ደስ ብሎናል። እንግዲህ ስራችሁ በደንብ በስኬት እንዲጠናቀቅላችሁም እንመኛለን።
አዎ፣ ከልብ እንመኛለን። ገፍታችሁበትም በተለያየ መድረክም እንገናኛለን። ወደፊትም ደግሞ ስራው ቀጣይነት እንዲኖረውም ስለሚፈለግ በዚህ መልኩ ታሪክን እየተናገሩ መሄድ ከዘመኑ የሚጠበቅም ነው አይደለ? አዎ፣ ከቃል በቃሉ ባሻገር ማሳያዎቹ ስለሚፈለጉም ያው እንድትበረቱ የኛም ጥያቄም ነው ጥረትም ጭምር ነው። ከመስከረም 30 እስከ ጥቅምት 6 ድረስ የሚከናወን የፎቶግራፍ አውደ ርዕይን ምክንያት በማድረግ እኛም ስቱዲዮ ጋብዘን ጥሩ ቆይታ አድርገናል።